ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ድርጅቱ ለሚሰሩ አዲስ ማስታወቂያ የሳኔም ታሪክ የቸኮለች ወፍ የተሰኘው ታሪኳ እንደተመረጠላት፣ አይሊንም በዛ ሰበብ በነቻን ድርጅት ውስጥ ለመስራትም እንደተስማማች፣ በስተመጨረሻም አይሃን ከጄጄ ፍቅር እንደያዛት አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ሱቃቸው ያሉት ሜርኬብና ኒሃትም የተበደሩትን ብር ቀስ በቀስ ለመመለስም አስበው ያጠራቀሙትን ብርም እየቆጠሩ፣ በዚህም ከቀጠልንም በቅርብ ጊዜ ውስጥ ብድራችንን ሙሉ በሙሉ እንከፍላለን እያሉም እያወሩ ወደ ውጭም ይወጣሉ። እዛም ብሩን ያበድራቸው ሀሊድም ቦታው ላይም ደርሶ የፈለጉትን ለምን እንደሆነም ሲጠይቅ ኒሃት ብድሩን ሊመልሱ እንደሆነም ነግሮ ብሩ ያለበትንም ፖስታም እየሰጠው፣ በሳኔም ማስጠንቀቂያም የተሰጠው ሀሊልም አልቀበልም እያለ ግብ ግብ ውስጥም ገብቶ እኔ ጉዳይን ከሳኔም ጋር ጨርሻለሁ፣ ብሩን ለእሷ ስጣዋትም ብሎም ከቦታውም ይሄዳል። ሜርኬብና ኒሃትም ሳኔም አስፈራርተው ሊሆን እንደሚችልም ይገምታሉ። በድርጅቱ ውስጥም ከሆስፒታል የተመለሰው ጄጄም ወንበር ላይ ቁጭ ብሎ ሰውን ሁላ እያዘዘ ሳኔምም ቦታው ላይ ደርሳ አሁን ጤንነቱን እየጠየቀችው እሱም መጀመሪያ ሳናግራት ሰላም ሆኖ ቀና ብሎ ሲመለከት ግን የተሰካለት ግሉኮስ እንዳለቀም አይቶ እየጮኸ ሳኔምም ከአያን የተቀበለችውን ግሉኮስም ሰጥተው እንዲቀይረውም ነግራው እሱም በዛ ተስማምቶ ከቦታውም ይሄዳል። እዛውም ጉሊዝ መታ ሳኔምን ከሪም የሚባል ልጅ ለጻፈችው ታሪክ የሚሆን ቦታም እንድትመርጥ ውጪ ቆሞም እየጠበቃት እንደሆነም ነግራትም ትሄዳለች። እዛውም ኤምሬ ወደ ለኤላም ቢሮም ገብቶ ለማስታወቂያው የሚያወጡትን ብር በጀትም እንድትነግራለትም ጠይቋት እሷም ስትስማማም አመስግኖም ሊወጣ ካለበትም እግሩም መለስ ብሎ ለምን እንዳዘነችም ይጠይቃት። ለኤላም አይሊን እዚህ በመኖሯ ደስ እያላት እንዳልሆነ ከእሷም ብሶ ጭራሽ ስራ እንድታግዛት እየጠየቀቻት እንደሆነም ነግራው ያንን የሰማው ኤምሬም አረጋግቷት ዝም ብላ ስራዋን ብቻም አተኩራ እንድትሰራም ነግሯትም ይወጣል። ሰፈሩ ስንመለስ ሙዛፍርም በኦስማን ምክንያት የማስታወቂያ ሞዴል የመሆን ፍላጎቱም ጨምሮ ሱቅ ውስጥም እየተንጎራደደ ለአይሱንም አሁን ይደውሉልኛል ታያለሽም እያላት አይሱንም በዛ ባህሪው እየተበሰጫጨች ሱቁ አይበቃም ወይም እያለች እዛውን በሚገርም ሁኔታ ታዲያ ፎቶ ካስገባባቸውን ድርጅቶች አንዱም ደውሎለት እሱ ራሱ ሳያምን ቀርቶ ስለ ቁመቱም ሲጠይቁት ታዲያ ዋሽቶ እነሱም አምነውት ከጥቂት ሰዓታት በኋላ ቢሮ እንዲመጣም ይነግሩታል። በለው የዚህኔም በሞራል ሙዛፍርም ሰፈሩ ስላለው ሰው ሁሉ ፎቶውንም ሊሰጥ ከሱቅ ይወጣል። የቀረጻው ቦታንም ከሌላ ሰው ጋር ትመርጫለሽ የተባለችው ሳኒምም ከሌላ ሰው ጋር ትሄጃለሽ የተባለውን ስትሰማ ቀጥታ በፍጥነት ወደ ቻን ቤትም አምርታ የፈረምኩት ሰነድ ቦታውን ምመርጠው ከዋናው ስራ አስኪያጅ ጋር ነው ይላል። እንደዛ ካልሆነ ግን አልሄድም ብለው እሱም ፈገግ እያለ እሺ አብረን እንሄዳለንም ብሏት ተከትሏትም ይወጣል። ወይ ፍቅር! ሙዛፍሮ የጋም ስንመለስ ልክ ባቀደው መሰረት ለሰፈሩ ሰው በሙሉ ፎቶውን እያደለ ኦስማን ጋርም ገብቶ እኔም የማስታወቂያ ስራም እንድታገኝ ረድቼሃለሁ፣ አሁን ደግሞ አንተ ትረዳኛለህ፣ እርዳታም ያስፈልገኛል እያለ ቢጠይቀውም ኦስማን ግን ምንም እንኳን እሱ የመርዳት ፍላጎት ቢኖረውም ስራ እንዳለበትም ነግሮት ወደ ውስጥም ይገባል። የቀረጻው ቦታ ለመምረጥ ቻንና ሳኒምም በመኪና እየተጓዙ ሳኒምም አንዴ ሞቀኝ አንዴ በረደኝ፣ ሌላ ጊዜ ደግሞ ዘፈን እንስማ እያለች እየተቆነጠነጠች ቻንም ከሱ ጋር ስትሆን ለምን ራሷን እንደማትሆንም እየጠየቃት እሷም ምንም እንኳን ብትሰማውም እንዳልሰማቸውና ለማስመሰል ብትሞክርም ቻንም ዝም አስብሏት እሱ የሚወደውን ዘፈንም ከፍቶ አዳምጪም ይላታል። አንድ ነገር ከያዘ የማይለቀው ሙዛፍርም ኦስማንን ለስራው ቦታ አስወጥቶት ዛሬ ወደ ሳይሆን በግድ ትረዳኛለህ እያለው ኦስማንም በዛ እየተበሰጫጨ አያንም ቦታው ላይም ደርሳ ሙዛፍር የሆነ ድርጅት ለሙከራም እንደጠራውም ስትሰማ አቅፋ እንኳን ደስ አለህም እያለችው እሱም እየተኩራራ ለሰፈሩ ሰውም በሙሉ እየጮኸ አንድ ቀን ታዋቂ ሰው እንደሚሆን እየተናገረ የሆነ ሰውም ፎቶውን እንደጣለም አይቶ ለማንሳት ጎንበስ ሲል በባለፈው ክፍል ፈልገውት ቤት መጥተው የነበሩት ፖሊሶች በባዶ ሜዳም ላይ ያገኙታል። በለው የዚህኔ ሙዛፍር ተደናግጦ ፖሊሶቹንም ሸውዶ ወደ ሜርኬብ ጋም እየሮጠ እነሱም እዛው ፖሊሶቹንም አስቁመው ሙዛፈር ወንጀል የሚሰራም ልጅ እንዳልሆነ ቢናገሩም ፖሊሶቹ ግን በማታለል ወንጀል እንደተከሰሰም ነግሯቸው ይዘውት ወደ ፖሊስ ጣቢያም ይሄዳሉ። ወይኔ ሙዛፍር! እስካሁን የቀረጻ ቦታውን ፍለጋም ላይ ያሉት ሳኔምና ቻንም ከሰፈር ሰፈር እየዞሩ የሚገቡባቸው መንደሮች ሁላ ግን አንዳቸውም የሳኔምን ቀልብ መሳብ ሳይችሉም ቀርተው ቻንም ከብዙ ዝምታም በኋላ አይሆንም ልትል ወደማትችልበት ወደ ራሷ ሰፈርም ወስዶ ይህ አሪፍ ነው፣ ታሪክ ውስጥ የተገለጹት ቦታዎች በሙሉ እዚህ ያሉ፣ ከዚህ በላይ ምን ትፈልጊያለሽ እያለ የቤታቸውን ደውልም እየተጫነ እሷም ቤት እንዳይገባ ለማድረግ ከፍተኛ ጥረት ብታደርግም ሜርኬብ ግን በሩን ከፍታ ሞታ ገብቶ ሻይ እንዲጠጣም ትጋብዟለች። እርፍ። ድርጅት ውስጥም ለኢላ ከስራ ልትወጣ እየተዘገጃጀች ጉሊዝም ወደ ቢሮዋ ገብታ አይሊን ለ3 ወር አካባቢ እዚህ እንደምትቆይ እየነገረቻት ለኢላም በዛ እየተበሰጫጨች ጉሊዝም አይሊንን ወግናም እየተከራከረች እዛውም የመጣችበት ዋና ዓላማ ስለ ኦስማን ለመጠየቅ እንደሆነም ነግራት ለኢላም ያንን ስትሰማ ጉሊዝን በግልጽ ምንም የማታፍር ሰው እንደሆነች ኦስማን የተከበረ ሰው ስለሆነ እንድትተውም እየነገረቻት ምንም ነገር የማትሰማው ጉሊዝም ዛሬ ማታ ፊልም እኔ ብዬ ጋብዣዋለሁም እያለቻት ለኢላም የፈለግሽውን አድርጊ፣ ኦስማን የሆነ ነገር ቢሆን ግን ምታወሪው ከኔ ጋር ነው ብላም አስጠንቅቃትም ትወጣለች። በለው በግድ ወደ ቤት የገባው ቻንም ስለ ቀረጻውና ታሪኩ ሁላ በሳኔም እንዴት እንደተጻፈም ለሜርኬብ እያብራራ ሜርኬብን በዛ ደስ እያላት ቻንም የቀረጻው ቡድን እዚሁ ሲመጣ ምግብ የሚያዘጋጅላቸውም ሰው ያስፈልጋችኋል፣ እናም በዛም ብትረጂን ደስ ይለናልን ብሎም ይጠይቃታል። ሜርኬብም በሀሳቡም ተስማምታ ለማረፊያም የሚሆን ቦታም ከፈለጋችሁ አለ እሱን ላሳይክም ብላው ወደ እነ ሳኒም ክፍልም ይዘውም እየሄደች መሀል ላይም የሆነ ነገር አጋጥሟት ሳኒም እንድታሳየውም ነግራትም ትወጣለች። ምንም ህፍረት የሚባል ነገር የማያውቀው ቻን ሆይም ዘው ብሎ የሳኔም ክፍልም እየገባ አልባትሮስ ብላ የጻፈችውንም እያየ ያንቺን ክፍል አንጠቀመውም አንቺ ስለማትፈለጊ ይቅር ብሏትም ሊወጣም ሲል የስሙ የመጀመሪያ ፊደል የተጻፈባቸውን አራት እቃዎችንም አይቶ እየሳቀም እያያት እሷም ቻኑስ የምትባል ጓደኛም እንዳለቻትና እሷን አስባ የሰራቻቸው መሆኑንም እየተናገረች ለማስቀየስም ስትሞክር ከቀናትም በፊት በተመሳሳይ የምኞት ዛፍ ላይም አንጠልጥላ የሄደችው የስሙ የመጀመሪያ የተጻፈበት ወረቀትንም ይሰጣታል። በለው ሳኒምም በዚህ የተበሰጫጨችበት ስትናገረው ቻንም አላስችል ብሎት የኔ ጥፋት ነው፣ ተስፋ መቁረጥ ነበረብኝ፣ አውቃለሁ አትወጂኝም፣ ለወደፊቱ ግን ከሚወድሽ ሰው ጋር አይጥና ድመት አትጫወቺ፣ ለአሁኑ እንኳን ደስ አለሽ አሸንፈሻልን ብሏትም ይወጣል። Wow! በዚህ ንግግሩ የተደናገጠችው ሳኔምም እንዳይሄድ ለማድረግ በሩ ላይ ቆማ ብታግደውም ብትከለክለውም እሱ ግን አሳልፍኝም ብሏት ተናዶ ቦታውን ለቆም ይሄዳል። በለው እንግዲህ እንዲህ እንዲህ እያለን የዚህኛው ምርጥ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አመሻሽ ላይም ሳኒም መጻፍ አቅቷት እያለቃቀሰች ከቤትም ወጥታ ወደ ባህር ዳርቻውም አምርታ ቤት ውስጥ ያሉት ቤተሰቦቿ ደግሞ ስለ እሷና ስለ ቻንም እያወሩ ሜርኬብም በሚያስቅ መልኩ ኒያትና ሳኔም ሲያጠፉ እሷና ለኢላ የእነሱ ጥፋት እንደሚያስተካክሉም እየተናገረች እየቀለደች በዛም እየተሳሳቁ ጊዜያቸውንም ያሳልፋሉ። ከሳኔም ጋር የተጣላው ቻንም በቀጠሮ መሰረት ከዴሬን ጋር ተገናኝቶ ራት እየተመገቡ እሷም በድርጅት ውስጥ እንዴት ስራ እንዳገኘችና ከአባቱ ማለትም ከቻን አባት ከአዚዝ ጋር ድሮ እንዴት እንደተገናኘችም እየነገረችው እሱም የምትለውን ሁላ እየሰማት በመሃል ግን የሆነ ነገርማ ደብሮሃል መሰለኝ፣ ልትነግረኝ አልፈለግክም፣ ልትነግረኝ የምፈልገው ነገር ካለም ልስማ እስኪም እያለችው እሱም ብዙ ከቆየ ከሳኔም ጋር ያለውን ችግር ሁላ መናዘዙ እንደማይቀርም ለራሱም ገብቶት ደክሞኛል ብቻም ብሏት ወደ ቤትም ሊሄድም እያላት መዘገጃጀትም ይጀምራል። በሌላ በኩል ደግሞ ሳኔም ባህር ዳርቻው ላይ ብቻዋን ቁጭ ብላም እያነባች ስለ ቻንም እያሰበች እየተብሰለሰለች ከሰዓታት በኋላ ቻንም ዴሬንን ሸኝቶ ወደ ቤቱ ሲመለስ በሚያስደነግጥና ባልጠበቀው መልኩ ፍቅሩ ሳኔም ቤት ውስጥ ተቀምጣም አግኝቷት ማመን እያቃተው ወደ እሷም ቀርቦ ብዙ ጠበቅሽኝ እያለም ጠይቋት እሷም ለሰዓታት ብቻም ብላም አብሯትም ተቀምጦ ማለት የምትፈልጊው ነገር ካለ አሁን ጊዜው ነው ተናዘዥም ሲላት አቅፋው እወድሃለሁ እወድሃለሁ እወድሃለሁም ትሏለች። Wow! ቻንም በዚህ ተገርሞና ማመን እያቃተው አመንሽም አላመንሽም ግን ይህን ሁኔታ በህልሜም ታይቶኝ ነበር፣ ግን እወድሃለሁ ስትኝ አላስታውስም ብሎም ከንፈሯን ግጥም አድርጎም ይስማታል። በድጋሚ wow! እዛውም ተነስተው በውሃው መካከል እየተሳሳሙ እንዲህ ሆኖ ቢነጋልን ምንኛ ደስ አለን እየተባባሉ ነገር ግን ብርድ ስለነበር እየሮጡ ወደ ቤታቸውን ገብተው ሳኒምም ምግብ እንብላ እርቦኛልን ብለው ቻን ልብስ እንቀይርና እንበላለንም ብሏት ይዟት ወደ ክፍሉም ይገባል። ወይ ጉድ! የዚህኛውም ክፍል የመጨረሻ ትዕይንቶች ላይም ሰፈር ውስጥ ያሉት እና አያንም በምሽት ተገናኝተውም እያሳየን ለኢላ ሁሉንም ሳኔም እንዴት እስካሁን አልመጣችም? ከማን ጋር ነች? የት ነች? እያለች አፋጣቸው። አያንም ስራ አለኝም ብላም ስትሄድ ኦስማን ብቻውን ቀርቶ ለኤላም እሱን ስለ ቻንና ሳኔም እየጠየቀች የጥያቄ ናዳ አውርዳበት አይን አይኑን እያየች በቦታውም ጉሊዝ ደርሳ ቀደም ብላ እንዳለቻት ኦስማንን ይዘውም ትሄዳለች። አይ ሌላ እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።